ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ።
በቤተ ክርስቲያናችን አስተምህሮ ቅድስና የሚለው ሀሳብ በሐዲስ ኪዳን ሲነገር ክርስቶስን መምሰል ወይም እግዚአብሔርን የመምሰል ሕይወት ተብሎ መነገር ይችላል። በቅድስና ሕይወት ውስጥ መሰረታዊ ነጥብ ወይም የመጨረሻው መዳረሻ ክርስቶስን መምሰል ነው።
መማር፣ ማወቅ፣ ማንበብ፣ ቤተ እግዚአብሔር መምጣት ለለውጥ ነው እንጂ ሰሙ ለመባል፣ ተማሩ ለመባል ወይም ደግሞ ጌጃ ስለጠፋ አይደለም እዚህ የምንመጣው።
በዮሐንስ ወንጌል ምዕራፍ 15 ላይ ያለ እኔ ምንም ልታደርጉ አትችሉም በማለት ሰው ያለ እግዚአብሔር ምንም እንደሆነ ነግሮናል።
ስለዚህ መጨረሻው ቀን ራሳችን መመርመራችን የማይቀር ከሆነ ለፍርድ ከመመርመራችን በፊት ለንስሐ፣ ለፍርድ ከመመርመራችን በፊት ለመመለስ ራሳችንን እንድንመረምር እድል ተሰጥቶናል። ስለዚህ መጽሐፍ ሰው ራሱን መፈተሽ ራሱን መመርመር እንዳለበት ይናገራል ማለት ነው።
የባሰ በሽተኛ ቀድሞ ይገባል አይገባም? እና በጣም የማይገባችሁና በጣም ኃጢአተኛ ከሆናችሁ ቀድማችሁ ቆረቡ። መድኃኒቱ ያስፈልጋል አያስፈልግም? እንዲያውም ከሱ ተመላላሽ ሁሌ ከሚቆርበው ከኔ ከሚሻለው ሰው የበለጠ ኃጢአተኛው ያስፈልገኛል። ለስጋ ሕክምና ሲሆን መላውን የምናውቅበት እኮ ለነፍስ ሕክምና ይሄን መላ ማወቅ እንዴት አቃተን?
ቃልህ ለጉሮሮዬ ጣፋጭ ነው ማለቱ አይደለም ለአንደበቴ ያንተ ቃል ለኔ ለጉሮሮዬ ተርፏል አምኜበታለሁ ሲል ነው። ለምላስ ያልታመለ መብል ለጉሮሮ እንደማያሳልፉት ያንተም ቃል ለኔ አይደለም ከስጋዬ ከውስጠኛው አካሌ ከነፍሴም ተሰምቶኛል ሲል ቃሌ ለጉሮሮዬ ጣፋጭ ነው አለ።
ገባንም አልገባንም ክርስቲያኖች በዚህ ዘመን ሶስት ስራዎች አሉብን። ትላንትን እንጠብቃለን፣ ዛሬን እናጸናለን፣ ነገን ደግሞ እንሰራለን። ይሄ በእኛ ትከሻ ላይ ከነ ፈተናውና ከነ መከራ ወድቋል።
ከዚህ ጊዜ ድረስ የፈቀደልን አምላካችን ስሙ የተመሰገነ ይሁን። ወንድማችን ዲያቆን ስመኝ በአብርሃም በይስሐቅ በያዕቆብ ወገን ያሳርፍልን። በዚህ ጉባኤ ያለን ሰዎች ደግሞ ተግተን አገልግለን እሱ ያገኘውን ዋጋ ለማግኘት በቸርነቱ ይርዳል።
አሚነ ዚአሃ ለማርያም ንገኒ ፍጥረትን በሚያስምር በእናቱ ልመና።
ሌሊት ለረቢ አኮኑ